ስሜ ሻረው አለማየሁ ይባላል። የትምህርትና የስነ ልቦና ባለሙያ ነኝ።
ተስፈኝነት ማለት ወይም ደግሞ ተስፈኝነት በምንልበት ጊዜ ይሄ ጭፍን የሆነ እውነታን ወይም ደግሞ በዙሪያችን እየሆነ ያለውን ነገር የሚክድ ማንነት ማለት አይደለም። በእነዚሁ ሁኔታዎች ውስጥ ሆኖ ምን ይሉታል፣ እንዲያውም ጨለምተኛ ማንነት ያላቸው ሰዎች የሚያጋጥሟቸውን ሁኔታዎች ሲተነትኑ ይላሉ፣ በመጀመሪያ ደረጃ ቋሚ ነው ይላሉ። ችግሬ ቋሚ ነው፣ ልለውጠው አልችልም ማለት ነው። So በማይለወጥ ዓለም ውስጥ ወይም ደግሞ ጉዳዬ ችግሬ አይለወጥም የሚል ሰውና ሊለወጥ ይችላል ብሎ የሚያስብ ሰው የሚያደርጉት እንቅስቃሴ በጣም የተለያየ ነው። ይሄኛው ቸልተኝነቱን የበለጠ ይመግብለታል። ምክንያቱም በራሱ አይ በቃ አልችልም፣ ይሄ ሊለወጥ የሚችል ነገር ስላይደለ ብሎ ስለሚያስብ ማለት ነው። ሁለተኛው እንደገና ደግሞ አይ ይሄኛው ነገሬ ደግሞ ከተበላሸ ሁሉም ነገሬ ተበላሽቷል ማለት ነው ብለው ያስባሉ ማለት ነው። ይሄም ከአስተሳሰብ ጋር የሚገናኝ፣ ከሳይኮሎጂ ጋር የሚገናኝ ነው። አይ በቃ ይሄ ከተበላሸ ሁሉም ነገሬ ተበላሽቷል ማለት ነው። በእውነታው ዓለም እኮ ሁሉ ነገር ፍጹም የሆነለት ሰው የለም። እዚህ ዓለም ላይ የሚኖር ሰው በሙሉ እንዲያውም neurotic የሚባሉ ወይም ደግሞ ምን ያደርጋሉ? The perfect self የሚባል pursuit አላቸው ብለው የሚያሳድዱት ማንነት አላቸው። በጣም የሚገርመው ነገር ብዙ የስነ ልቦና ባለሙያዎች በተለይ እንደ ዶክተር ማክስዌል ማልዝ New Cybernetics ን የጻፈውና ናትናኤል ብራንደን በጣም የሚገርም psychologist ነው። እሱ ራሱ self esteem ላይና ማንነት ላይ ብዙ የሚሰሩ ናቸውና ሲናገሩ your perfect self is the self as it is ወይም ደግሞ ያለው ማንነትህን፣ ነገር ግን ያ ማለት ምንም ፍጹም የሆነ የሚስተካከል ነገር የሌለው ማለት አይደለም። የሚስተካከልማ የማያልቅ ነገር ነው። በሕይወታችን ዘመን ሁሉ የምንኖረው ነው። እንዲያውም fiction ና sham ወይም ደግሞ ይሄ ያልሆነ ነገር ስንፈጥር ያልሆነ ስለሆነ መቼም አንጨብጠው እንደዚህ አይነት ነገር ውስጥ እንዳንገባ ጥንቃቄ ማድረግ አለብን። ስለዚህ ሁሉም ነገራችን፣ አንድ ነገራችን ሲበላሽ ሁሉም ነገራችን እንደተበላሸ መቁጠር እሱ ራሱ ከእንቅስቃሴና ይሄ ከውስጣችን ጋር በስምምነት እንዳንኖር ከሚያደርጉን ነገሮች አንዱ ነው። ሌላው ሶስተኛው የእሳቤ ችግር ከዚህ ጋር የተገናኘ ምንድን ነው? ችግሩን personal ማድረግ ምን ማለት ነው? ለምሳሌ እኔ በአንድ ጉዳይ ልወድቅ እችላለሁ። ወደቅኩ እንጂ ውዳቂ አይደለሁም። በአንድ ጉዳይ ላይ የሆነ ስህተት ልሰራ እችላለሁ። ስህተት ሰራሁ እንጂ እኔ ራሴ ስህተት አይደለሁም። ምክንያቱም ስህተቴን ከኔ መነጠል ለምንድን ነው የሚጠቅመኝ? ስህተቴን በስህተትነቱ እውቅና ሰጥቼ እንዳሻሽለው ነው። ምክንያቱም እኔ ሌላ ማንነት የለኝም፣ ያለው ነው ያለኝ። ያለውን ካልተቀበልኩ ሊሆን ሊመጣ የምፈልገው ሊሆን የሚፈልገውን ማንነቴ መስራት አልችልም።